መንፈስ በኃይል ወርዶብኝ የነፍሳት ሸክም ከብዶብኝ የሚለው መዝሙር መዝሙር ብቻ አይመስለኝም። እኔ በጣም ነው የምወደው። መንፈስ በኃይል ወርዶብኝ የነፍሳት ሸክም በዝቶብኝ፣ ከዛ በማያቋርጥ እምነት ተስፋ በሩጫ ላንተ ስሰራ ያለው እና አንድ ቁጥር ላይ ደግሞ ነፍሳት ሲድኑ ከኃጢአት፣ ከዛ መላእክት ደግሞ ሲያዜሙ ያዳንካቸው ደስ ብሏቸው በቃ የሆነ አይነት ይሄ ሲፈልሱ ማለት ነው፣ ግር ብለው የሚገቡበት አይነት እኔ እሱን አያለው። አንድ ቀን ስትል እንደነበረው ሰማይ ከዚህ ውጭ የሚያስደነግጠው አጀንዳ የለውም። ምክንያቱም ለዘመናት ፕላን ያደረገበት ነው። ከአዳም ውድቀት ጀምሮ ኢየሱስ እስከሚመጣበት እስከተወለደበት ቀን ድረስ መስመሩ በጥንቃቄ የተሰራ ነው። በሁሉም በኩል ሲያልፍ ማለት በተጻፉት ሰዎች በኩል ሲያልፍ intentional ነው የነበረ ሁሉም ነገር። So እንደዚህ ዘንበል የሚያደርገው እሱ ነው። የነፍሳት ጉዳይ ስለሆነ እግዚአብሔር ወደዚህ shift አድርጎናል። ሰሞኑንም እየጸለይን ነበር። ያው በስዬም አለ ፈልጓል እግዚአብሔር ማለት ነው። ወደ ወንጌል እንድንመለስ ፈልጓል። ነፍሳትን ወደ መቁጠር፣ ስንት ሰው ጌታን አገኝ፣ ጠዋት ማታ መልፋት ማሰብ እንዳልከው እኔም ያሳስበኛል የሚለውን መዝሙር እግዚአብሔር ሲሰጠኝ አሁን ሀሳብ የሚሆንብኝ የአብያተ ክርስቲያናት ሀሳብ የሚለው ቃል ነው። በቃ መዝሙር ታስሯል እኮ፣ ታስሮ ማለት ነው። እንዴት የሆኑ ሆነው ይሆን ይላል። አብያተ ክርስቲያናት ነፍሳት እንዴት እየሆኑ እየተጨመሩ ይሆን ይላል። እና እንደውም የማርክ የክርስቶስ ስጋው በስጋዬ ላይ አለ ታትሟል የሚለው ቃል ቅድም ስታወራው በጣም ነው የደነቀኝ። ጠባሳውን really እንደውም ተከስተ አንድ ጊዜ ተገናኝተን ምልክት አለብኝ የሚለውን መዝሙር እንዴት ሊጻፍከው ብየው ጠባሳ አለ፣ ሰውነቱ ላይ ጠባሳ አለ፣ የሆነ ያሳለፈው እንትን አለ እና በወንጌል ምክንያት ከዛ እሱ literally ያን ጠባሳ ሲያይ ትዝ ይለዋል ለወንጌል የከፈለው ዋጋ። እና ጳውሎስ እንደዚህ አይነት season እንደነበረው ዛሬ ነው የገባኝ። የተገረፈውን የቆሰለውን ሲያይ በዛ ደስ ይለዋል። ምልክት አለ እያየ እሱን ያስታውሳል፣ እንደ tattoo ማለት ነው። እና ግራ ገብቶናል በብዙ ነገር፣ ሚዲያውም ግራ ያጋባናል። ያለውም ነገር ዝብርቅርቅ ያለበት ጊዜ ላይ ነው ያለነው። እንደ አንድ ሰው ሆነን ተያይዘን ከትውልዱ ጋር ወደ ወንጌል መመለስ አለብን ብዬ አሰብኩኝ። በቃ እግዚአብሔር እየተጫነን እንደሆነ ይህንን መንፈስ ውስጣችን እንዲያፈስ እግዚአብሔር ነፍሳት ሲድኑ የነፍሳት ጥሪ ሰዓት ላይ alert እንድንሆን፣ ሰው ይነሳ ይሆን church ውስጥ ማለት ነው። ልባችን ሊመታ ይገባል። እሷ moment ላይ ብዙ ጊዜ እንደውም ቁጭ በሉ ባካችሁ ነፍሳት ሊጠሩ ነው ተብለን ነው አይደል? ተለምነን ነው የምንቀመጠው። ያ ሰዓት ልባችን የሚመታበት መሆን አለበት። አንድ ሰው ተነሳ፣ ሁለት ሰው ሆነ፣ ጌታ ሆይ አግዛቸው። ሲጨመሩ የልባችን ትርታ መጨመር አለበት። እንባችን ሳናስበው መውረድ አለበት። Emotional ሊያደርገን ይገባል ይሄ ጉዳይ። ወንጌል በዚህ ቦታ ተሰራ ሲባል ድንግጥ ማለት አለብን። እግዚአብሔር ከዚህ ጋር ይስማማል ብዬ አምናለሁ። እና ይብዛልን፣ ካልበዛልን አይሆንም። ካልበዛልን ይሄኛው የእግዚአብሔር ነው። ይሄ ሀሳብ የኛ ሀሳብ ብዙ ነው፣ ሌላ ነው፣ ሌላ ብዙ ብዙ ነው ተወጥረን የምንውልበት። ይሄ የእግዚአብሔር ስለሆነ ይሄን እሱ ነው የሚያበዛው። ይሄኛውን በጎነት እግዚአብሔር ነው የሚጨምረው። የወንጌል ልብ ይሰጠን፣ ይብዛልን፣ እንደ ትውልድ ይብዛልን። ሰሉዬ ቀጥይ።
እስቲ ቆይ፣ እየተማርኩ ነው። አዎ ብዙ እየተማርኩ ነው። ተናገሩ። በሱ ኧረ አይንህን ላይ ዘንድ እሻለሁ። ተው ተው፣ በሱ
ሰልየዋ መብራት የለም እኛ ጋር አለ።
አላቅም አላቅም። ፊት ላይ አብርተን ቢሆን አሳየን።
አዎ እንዴ።
አናምንም።
እኔ
ከላይ
ቀላ ያልኩ ነኝ። እኔ ደግሞ ቀላ ያልኩ ነኝ ታውቃላችሁ በጣም።
አይደል አይደል?
በስ ችግር የለውም።
ሰላም በለንና ከፈለክ እንትኑን ማጥፋት ትችላለህ።
ኧረ ችግር የለበትም ዝም ብሎ።
እሺ።
አደራ መብራት ፍለጋ አደራ።
ይብዛልኝ አንተ መሮጤ፣ ይብዛልኝ መንግስት ጉዳይ ክበበኝ ከሌላው በላይ። እሱን ስሙት ሚሉ አቅማቸውን አዋቂ። ቀጥይ እንዴ በስዋ።
ወዳችኋለሁ።
በቃ ተሳክቶልናል። አትልፋ ከዚህ በላይ በቃ።
አይ ይሁን እንደዚህ በእውነት ይሁን በጌታ።
ግራና ቀኝ ላንተ ትጉ አድርገው፣ ቀን ሳለ ልሩጥልህ መንግስትን ላስፋው፣ ደጆቼ ተከፍተው ብርሃኔ በርቶ የመንግስት ጉዳይ ያጥምደኝ በስቶ፣ ግራና ቀኜ ላንተ ብርቱ አድርገው፣ ቀን ሳለ ልሩጥልህ መንግስት ላስፋው፣ ደጆቼ ተከፍተው ብርሃኔ በርቶ የመንግስት ጉዳይ ያጥምደኝ በስቶ፣ ይብዛልኝ መታዘዜ፣ ይብዛልኝ ላንተ መሮጤ፣ ይብዛልኝ የመንግስት ጉዳይ ይክበደኝ ከሌላው በላይ፣ ይብዛልኝ መታዘዜ፣ ይብዛልኝ እሺ ማለት፣ ይብዛልኝ የመንግስት ጉዳይ ይክበደኝ ከሌላው በላይ፣ ግራና ቀኜ ላንተ ብርቱ አድርገው፣ ቀን ሳለ ልሩጥልህ መንግስትን ላስፋው፣ ደጆቼ ተከፍተው ብርሃኔ በርቶ የመንግስት ጉዳይ ያጥምደኝ በስቶ፣ ግራና ቀኜ ላንተ ትጉ አድርገው፣ ቀን ሳለ ልሩጥልህ መንግስትን ላስፋው፣ ደጆቼ ተከፍተው ብርሃኔ በርቶ የመንግስት ጉዳይ ያጥምደኝ በስቶ፣ ይብዛልኝ መታዘዜ፣ ይብዛልኝ ላንተ መሮጥ፣ ይብዛልኝ የመንግስት ጉዳይ ይክበደኝ ከሌላው በላይ፣ ይብዛልኝ መታዘዜ፣ ይብዛልኝ ላንተ መሮጤ፣ ይብዛልኝ የመንግስት ጉዳይ ይክበደኝ ከሌላው በላይ። በዚህ ዘመን ላገልግል ክብሬን ጥዬ አንተን ብዬ፣ ሁኔታው ባይመችም ልኑርልህ ዝቅ ብዬ፣ አለኝና ሽልማት የማገኘው ባንተ ፊት፣ እስካለሁ በዚች ምድር ላገልግል የኔ እግዚአብሔር፣ በዚህ ዘመን ላገልግል ክብሬን ጥዬ አንተን ብዬ፣ ሁኔታው ባይመችም ልኑርልህ ዝቅ ብዬ፣ አለኝና ሽልማት የማገኘው ባንተ ፊት፣ እስካለሁኝ በዝች ምድር ላገልግል የኔ እግዚአብሔር። አገለግልሃለው፣ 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 አገለግልሃለሁ፣ አገለግልሃለሁ። በእውነት መታደል ነው አምላኬ አንተን ማገልገል፣ የተፈጠርኩበት ዓላማ ነውና ይሄ። አገለግላለው ሁልጊዜ፣ ጸጋን ስጠኝ አግዘኝ እኔን፣ እስከ መጨረሻው ሄዳለው ታምኜ ብሃለው። አገለግልሃለው፣ አገለግልሃለሁ፣ አገለግልሃለሁ። በዚህ በከባድ ዘመን ውስጥ ከምክር ፈቀቅ ማለት፣ ሲወድቁ ጠብቆ መባረር እጅግ ነውና ሞኝነት፣ እንዳልሆን በስህተት መንደር ተላላን ምክር ሰምቼ፣ የልቤን ጆሮች ክፈት እንዳደምጥ አንተን አጥርቼ፣ ከፈቃዴ ጩኸት ለምክር ሽክሹክታ ነፍሴ አዘን ብላ እንድትኖር ጸንታ፣ ጌታ መንፈስ ቅዱስ ድምፅህን አላምደኝ፣ የሕይወቴ ጉዞ ፈቃድ ውስጥ ይገኝ። ጌታ መንፈስ ቅዱስ ድምፅህን አላምደኝ፣ የሕይወቴ ጉዞ ፈቃድ ውስጥ ይገኝ። በዚህ በከባድ ዘመን ውስጥ ከምክር ፈቀቅ ማለት፣ ሲወድቁ ጠብቆ መማረር እጅግ ነውና ሞኝነት፣ እንዳልሆን በስህተት መንደር ተላላ ምክር ሰምቼ፣ የልቤን ጆሮች ክፈን እንዳደምጥ አንተን አጥርቼ፣ ከፈቃዴ ጩኸት ለምክር ሽክሹክታ ነፍሴ አዘን ብላ እንድትኖር ጸንታ፣ ጌታ መንፈስ ቅዱስ ድምፅህን አላምደኝ፣ የሕይወቴ ጉዞ ፈቃድ ውስጥ ይገኝ። ልታዘዝ እወዳለው በዘመኔ ሁሉ፣ ልታዘዝ እወዳለው በዘመኔ ሁሉ፣ እሺ ልል እወዳለው በዘመኔ ሁሉ፣ እሺ ልል እወዳለው በዘመኔ ሁሉ፣ ልገኝልህ እወዳለው በዘመኔ ሁሉ፣ አለው ልልህ እወዳለው በዘመኔ ሁሉ፣ አቤት ልልህ እወዳለው በዘመኔ ሁሉ፣ እነሆኝ ልልህ እወዳለው በዘመኔ ሁሉ፣ ልገኝልህ እወዳለው በዘመኔ ሁሉ፣ ልታዘዝ እወዳለው በዘመኔ ሁሉ፣ ረሃቤ ክብር ነው ውበት ጥማቴ፣ በሰማዩ ስርዓት ተወስዷል መሻቴ። የምድሩን ግሳንግስ ትቼ ወደ ኋላ ወደ አንተ ሮጣለው ዘውትር እንድሞላ ረሃቤ ነህና። አገኘሁህና ጥሜን አረካኸው፣ ግን ደግሞ እርካታዬ አንተን ሚያስናፍቅ ነው። አሁንም አሁንም ልቤ ይፈልግሃል፣ ነገሮች መሃል ሐሳቤ ወሰዳል ወደ አንተ ይሄዳል። አንተ የልቤ ረሃብ የነፍሴ ጥማት፣ ልቤን የወሰድከው አንተ ካለህበት ከምትገኝበት፣ ዋና የልቤ ትኩረት የአይኔ ደግሞ ፍዘት የጆሮዬ ጉጉት ድምፅህን ለመስማት በእጅ ለመነካት። አገለግልሃለሁ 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 እገኝልሃለሁ አገለግልሃለሁ አገለግልሃለሁ አገለግልሃለሁ። በእውነት መታደል ነው አምላኬ አንተን ማገልገል፣ የተፈጠርኩበት ዓላማ ነውና ይሄ። አገለግላለው ሁልጊዜ፣ ጸጋን ስጠኝ አግዘኝ እኔን፣ እስከ መጨረሻው ሄዳለው ታምኜ ብሃለው። በዚህ ዘመን ላገልግል ክብሬን ጥዬ አንተን ብዬ፣ ሁኔታው ባይመችም ልኑርልህ ዝቅ ብዬ፣ አለኝና ሽልማት የማገኘው ባንተ ፊት። እስካለሁኝ በዚች ምድር ላገልግል የኔ እግዚአብሔር። እድል ከሰጠኸኝ አንተ ከመረጥከኝ ታማኝ አድርገህ ቆጥረህ በቤት ከሾምከኝ፣ እድል ከሰጠኸኝ አንተ ከመረጥከኝ ታማኝ አድርገህ ቆጥረህ በቤት ከሾምከኝ፣ አገለግልሃለሁ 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 አገለግልሃለሁ።
ኧረ ይህን ኢየሱስ ምን ብዬ ልባርከው? ውለታው በዛብኝ ከአይምሮዬ በላይ ነው። አቤት ምሕረቱ ምን እከፍለዋለሁ? እኔም ክብር አግኝቼ አገልጋይ ሆኛለሁ። ይኸው ይድረስልኝ ዛሬ ምስጋናዬ ማለት ችያለሁ እኔም አባብዬ። ኧረ ይህን ንጉስ ምን ብዬ ልባርከው? ውለታው በዛብኝ ከአይምሮዬ በላይ ነው። አቤት ምሕረቱ ምን እከፍለዋለሁ? እኔም ወግ አግኝቼ አገልጋይ ሆኛለሁ። ይኸው ይድረስልኝ ዛሬ ምስጋናዬ ማለት ችያለው እኔም አባብዬ አገለግልሃለሁ፣ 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 አገለግልሃለሁ። ሃሌሉያ፣ ተባረክ።
ጸጋው በእምነት አድኖኝ ኢየሱስ ጽድቁን አልብሶ ስለኔ በአብ ፊት ታይቶ ፈጽሞታል ስራዬን ጨርሶ። ጸጋው በእምነት አድኖኝ ኢየሱስ ጽድቁን አልብሶ ስለኔ ሞታል ስራዬን ጨርሶ። ሃሌሉያ ሃሌሉያ፣ ጸጋው አቁሞኛል። ሃሌሉያ ሃሌሉያ፣ ምሕረቱ አኑሮኛል። ሃሌሉያ ሃሌሉያ፣ ቸርነቱ በዝቶልኛል። ሃሌሉያ ሃሌሉያ፣ ለዚህ ጌታ ክብር ይገባዋል። ለዚህ ጌታ ክብር ይገባዋል። ለዚህ ጌታ ክብር ይገባዋል። ተመርጫለሁ እኔ፣ ተወድጃለሁ እኔ፣ ጸድቄያለሁ በእርሱ እንድኖርለት ለእርሱ። ተመርጫለሁ እኔ፣ ተወድጃለሁ እኔ፣ ጸድቄያለሁ በእርሱ እንድኖርለት ለእርሱ። ጸጋው በእምነት አድኖኝ ኢየሱስ ጽድቁን አልብሶ ስለኔ በአብ ፊት ታይቶ ፈጽሞታል ስራዬን ጨርሶ። ጸጋው በእምነት አድኖኝ ኢየሱስ ጽድቁን አልብሶ ስለኔ በአብ ፊት ታይቶ ፈጽሞታል ስራዬን ጨርሶ። ሃሌሉያ ሃሌሉያ፣ ጸጋው አቁሞኛል። ሃሌሉያ ሃሌሉያ፣ ምሕረቱ አኑሮኛል። ሃሌሉያ ሃሌሉያ፣ ቸርነቱ በዝቶልኛል። ሃሌሉያ ሃሌሉያ፣ ለዚህ ጌታ ክብር ይገባዋል። ስራዬን የሰራህልኝ፣ መንገዴን ያቀናህልኝ፣ ስራዬን የፈጸምክልኝ፣ መንገዴን የመረክልኝ አማኑኤል ከፍ በልልኝ፣ አማኑኤል ከፍ በልልኝ፣ ጌታ ኢየሱስ ከፍ በልልኝ፣ ጌታ ኢየሱስ ስራዬን የሰራህልኝ፣ መንገዴን ያቀናህልኝ፣ ስራዬን የፈጸምክልኝ፣ መንገዴን የመረክልኝ አማኑኤል ከፍ በልልኝ፣ አማኑኤል ከፍ በልልኝ፣ ጌታ ኢየሱስ ከፍ በልልኝ፣ ጌታ ኢየሱስ ከፍ በልልኝ፣ አማኑኤል ከፍ በልልኝ፣ አማኑኤል ከፍ በልልኝ፣ ጌታ ኢየሱስ ከፍ በልልኝ፣ ጌታ ኢየሱስ ከፍ በልልኝ። ስራዬን የፈጸምክልኝ፣ መንገዴን የመረክልኝ፣ ስራዬን የጨረስክልኝ፣ መንገዴን ያቀናህልኝ አማኑኤል ከፍ በልልኝ፣ አባባ ከፍ በልልኝ፣ ጌታ ኢየሱስ ከፍ በልልኝ፣ ወንድም ጋሼ ከፍ በልልኝ፣ አማኑኤል ከፍ በልልኝ፣ ጌታ ኢየሱስ አቤቱ አንተ ከፍ በልልኝ፣ ጌታ ኢየሱስ ስራዬን የሰራህልኝ፣ መንገዴን ያቀናህልኝ፣ ስራዬን የፈጸምክልኝ፣ መንገዴን የመረክልኝ አማኑኤል ከፍ በልልኝ፣ አማኑኤል ከፍ በልልኝ፣ አባባ አንተ ከፍ በልልኝ፣ አባባ አንተ ከፍ በልልኝ፣ ጌታ ኢየሱስ ከፍ በልልኝ። ራዳባሸዳዳባሳ ጌታ ኢየሱስ ከፍ በልልኝ፣ ጌታ ኢየሱስ ከፍ በልልኝ፣ አንተ ብቻ ከፍ በልልኝ፣ አማኑኤል ከፍ በልልኝ። ስራዬን የሰራህልኝ፣ መንገዴን ያቀናህልኝ፣ ስራዬን የፈጸምክልኝ፣ መንገዴን ያቀናህልኝ፣ አማኑኤል ከፍ በልልኝ፣ አማኑኤል ኢየሱሴ አማኑኤል ከፍ በልልኝ፣ አማኑኤል ከፍ Bayzziyaageetuura qumaa mizissiyaagee, kaqqiyaageetuurakka zorettissiyaagee, woranawu maqqiyode kawo sissiyaagee, metoya un"iyode galatissiyaagee, nu gomiyan huuphiyan tookissiyabay, Yesuusa ne malay baa qarettiyay. Neegee hegee ayba siiqo, neegee hegee ayba siiqo, ne siiqoy tanakka oykko. Neegee hegee ayba siiqo, neegee hegee ayba siiqo, ne siiqoy nunakka oykko. Neegee hegee ayba siiqo, neegee hegee ayba siiqo, ne siiqoy tanakka oykko. Neegee hegee ayba siiqo, neegee hegee ayba siiqo, ne siiqoy. Neegee hegee ayba siiqo, neegee hegee ayba siiqo, ne siiqoy tanakka. ስራዬን የሰራህልኝ፣ መንገዴን ያቀናህልኝ፣ ስራዬን የፈጸምክልኝ፣ መንገዴን የመረክልኝ፣ አማኑኤል ከፍ በልልኝ፣ አማኑኤል ከፍ በልልኝ፣ ጌታ ኢየሱስ ከፍ በልልኝ፣ ወንድም ጋሼ ከፍ በልልኝ፣ ጌታ ኢየሱስ ከፍ በልልኝ፣ አማኑኤል በሉ። ስራዬን የሰራህልኝ፣ መንገዴን ያቀናህልኝ፣ ስራዬን የፈጸምክልኝ፣ መንገዴን የመረክልኝ፣ አማኑኤል ከፍ በልልኝ፣ አማኑኤል ኦ አማኑኤል ከፍ በልልኝ፣ አማኑኤል።
ተመርጫለሁ እኔማ፣ ተወድጃለሁ እኔ፣ ጸድቄያለሁ በሱ እንድኖርለት ለሱ። ተመርጫለሁ እኔማ፣ ተወድጃለሁ እኔ፣ ጸድቄያለሁ በሱ እንድኖርለት ለሱ። ተመርጫለሁ እኔማ፣ ተወድጃለሁ እኔ፣ ጸድቄያለሁ በሱ እንድኖርለት ለሱ። ጸጋው በእምነት አድኖኝ ኢየሱስ ጽድቁን አልብሶ ስለኔ በአብ ፊት ታይቶ ፈጽሞታል ራእይ ጨርሶ። ጸጋው በእምነት አድኖኛል ኢየሱስ ጽድቁን አልብሶ ስለኔ በአብ ፊት ታይቶ ፈጽሞታል ስራዬን ጨርሶ። ሃሌሉያ ሃሌሉያ፣ ጸጋው አቁሞኛል። ሃሌሉያ ሃሌሉያ፣ ምሕረቱ ደግፎኛል። ሃሌሉያ ሃሌሉያ፣ ቸርነቱ በዝቶልኛል። ሃሌሉያ ሃሌሉያ፣ ለዚህ ጌታ ይገባዋል፣ ለዚህ ጌታ ክብር ይገባዋል፣ ለዚህ ጌታ ክብር ይገባዋል፣ ለዚህ ጌታ እልልታ ይገባዋል፣ ለዚህ ጌታ። ሳላውቀው ማንነቱን የነፍሴን መድኃኒት እንዲህ እንዲያ ያልኩኝ ስደረድር ምክንያት ለጥቆ ገባና ወደ ሕይወቴ ባይ ለራሴ ነገረኝ ራሴ የሚጠጣ ውሃ በእኔ ዘንድ ፍለጋ መች ቆመ ከደጄ ራሱን ሊያረካ ሕይወትን ሊጭነኝ ከከበቡኝ ሁሉ አፋቶ የራሱ አደረገኝ ወቅቱ። እንኳንም አገኘኝ አንተ ወዳጄ፣ እንኳንስ ቀድመኸኝ ተገኘ በደጄ። ቢሆንማ ሌላው ዛሬን ባይኔ ባላየ አገለግልሃለሁኝ፣ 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 አገለግልሃለሁኝ በብዙ ፍቅር አገለግልሃለሁ፣ አገለግልሃለሁኝ። አሜን።
የገዢ ቁጣ ሲነድ በላይ ፍንክች ላልል ላለቅ ስፍራዬ በትዕግስት ስፋት መቆየት ላደርግ ታላቁን ጥፋት ጸጥ እስክታደርግ እንድኖር በቃል ልቤን አስፋልኝ ቀን እስኪመጣ እስክትፈርድልኝ ያደከመኝን እስክታደክመው የበቀል ጣት ግን ዓይኔ እስኪያየው ድቅድቁን ስታዝ ላይቀር መንጋቱ ጎል ይቀድልኝ ሊያልፍ ሌሊቱ የቀረ ይመስላል አንዲት እርምጃ ተራራው ሊናድ ሊሆን መሄጃ። የወጀቡ አዛዥ የተራራው ሰሪ የመብረቁ ንጉስ የጨለማው መሪ የማዕበሉ አዝማች የተራራው ንጉስ አንተነ የኔ አምላክ የእስራኤል ቅዱስ። ዘግነህልኝ በትልቁ እጅህ ጠልቀህልኝ ከሰፊው ምንጭ ስንቱ ገባኝ እያስረዳኝ መዝሙር ቀዳው እያስተማርከኝ ከብዙዎች ንግግር መሃል ደገፍ አልኩኝ በሰጠኝ ቃል። ተስፋ አጥቼ ልወድቅ ስል ስንት አቅም ሆንከኝ ለመቀጠል ሸርተት ብዬ ልወድቅ ስል ስንት አቅም ሆንከኝ ለመቀጠል። ዘግነህልኝ በትልቁ እጅ ጠልቀህልኝ ከሰፊው ምንጭ ስንቱ ገባ እያስረዳኝ መዝሙር ቀዳው እያስተማርከኝ ከብዙዎች ንግግር መሃል ደገፍ አልኩኝ በሰጠኝ ቃል። ተስፋ አጥቼ ልወድቅ ስል ስንት አቅም ሆንከኝ ለመቀጠል። እለት እለትን እለት እለት ፈልግሃለሁ ለሕይወት ለመሰንበት ለመቆየት ፈልግሃለሁ ለሕይወት። የገዢ ቁጣ ሲነድ በላይ ፍንክች ላል ላለቅ ስፍራዬን በትዕግስት ስፋት መቆየት ላደርግ ታላቁን ንፋስ ጸጥ እስክታደርግ የገዢ ቁጣ ሲነድ በላይ ፍንክች ላል ላለቅ ቦታዬን በትዕግስት ስፋት መቆየት ላደርግ ታላቁን ጥፋት ጸጥ እስክታደርግ እንድኖር በቃል ልቤን አስፋልኝ፣ ቀን እስኪመጣ እስክትፈርድልኝ፣ ያደከመኝን እስክታደክመው ታላቁን ልቤ እስኪያየው። አሜን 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 ያልከው ይሁን። እሺ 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 በቃ ነፍሴ ትትረፍልኝ ያልክላትን አውቃ፣ ውሉን አልሳተም የሕይወቴ ድውር፣ ስትክሰኝ አየኸው ስታሰማምር፣ አንድ ብለህ እንደጀመርክ በክብር ስለምትቋጨው ዝም ብዬ ልጸልይ ይሁን አንተ እንዳልከው፣ ዝም ብዬ ላገልግል ይሁን አንተ እንዳልከው፣ ዝም ብዬ ልዘምር ይሁን አንተ እንዳልከው። እሰይ፣ አገለግልሃለሁ አገለግልሃለሁ፣ እሰይ አገለግልሃለሁ ኢየሱስ አገለግልሃለሁ። ተባረክ ብልህ ሁል ጊዜ ይሄ መች ይበቃሃል፣ ይሄ መች ይበቃሃል፣ ይሄ መች ይበቃሃል። ተወደስ ብልህ ሁል ጊዜ ይሄ መች ይበቃሃል፣ ይሄ መች ይበቃሃል፣ ይሄ መች ይበቃሃል። ከፍ በል ብልህ ሁል ጊዜ ይሄ መች ይበቃሃል፣ ይሄ መች ይበቃል። እሰይ።
መወደጃ ያንተ መጠያዬም አንተ ኢየሱስ ተጣበቅ ባፌ ሳይጠይቁኝ ላውራ ተሳካልኝ ሁሌ ኢየሱስ ንግድ ያንተ ሁን ልስራ ንግድ ያንተ ሁን ልስራ ሌላ ሌላ ወሬ ባፌ እንዳንተ አይጣፍጥልኝ ስለ ፍቅር ይሁን ሳወራ ሰዎች ድገምልኝ ካሉኝ ድገምልኝ ካሉኝ ጣፍጥልኝ ጣፍጥልኝ ባፌ ጣፍጥልኝ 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 ባፌ ጣፍጥልኝ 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 ባፌ ጣፍጥልኝ ተወደድ ተወደድ ሳወራ ተወደድ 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 ሳወራ ተወደድ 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 ሳወራ ተወደድ ወንጌል ይሳካልኝ ጣፍጥልኝ ሳወራ በማይረባ ወሬ መሃል ድንገት ካፌ ውጣ ጨዋታ አስቀያሪ ያርገኝ ስም ያመለጠኝ ወንጌል እየወጣኝ አቅሜ አንተ ላይ ይለቅ ልክ እንደ አባቶቼ ሰው ጠርቶ የሚያስቀር አፍ ስጠኝ ወንጌልን አውርቼ ኢየሱስን አውርቼ ኢየሱስ ይሳካልኝ ጣፍጥልኝ ሳወራ በማይረባ ወሬ መሃል ድንገት ካፌ ውጣ ጨዋታ አስቀያሪ ያርገኝ ስም ያመለጠኝ ወንጌል እየወጣኝ አቅሜ አንተ ላይ ይለቅ ልክ እንደ አባቶቼ ሰው ጠርቶ የሚያስቀር አፍ ስጠኝ ወንጌልን አውርቼ ኢየሱስን አውርቼ ጣፍጥልኝ ጣፍጥልኝ ባፌ ጣፍጥልኝ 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 ባፌ ጣፍጥልኝ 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 ባፌ ጣፍጥልኝ ተወደድ ተወደድ ሳወራ ተወደድ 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 ሳወራ ተወደድ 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 ሳወራ ተወደድ ተናፈቅ ተናፈቅ ሳወራ ተናፈቅ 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 ሳወራ ተናፈቅ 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 ሳወራ ተናፈቅ ተከበር ተከበር ስኖር ተከበር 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 ስኖር ተከበር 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 ስኖር ተከበር ተፈራ ተፈራ ስኖር ተፈራ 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 ስሰብክ ተፈራ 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 ስኖር ተፈራ ቁም ነገር ያንተሁን በእቅድ ማወራ ተሳስቼም አንተ የአፌ ወለምታ ድንገት እንደ ልማድ ካፌ የምታመልጠኝ ስቼ ማስተውዬ ማወራህ ኢየሱስ ሁንልኝ፣ ኢየሱስ ሁንልኝ፣ ጣፍጥልኝ ጣፍጥልኝ ባፌ ጣፍጥልኝ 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 ባፌ ጣፍጥልኝ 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 ባፌ ጣፍጥልኝ። እንግዳችን ቤተኛችን አለኝታችን ለሰው ሁሉ ምናሳይ ልዩነታችን ዛሬ ደግሞ በተለየ ተናፍቀሃል። እኛ ቤት ላንተ ሲሆን ምንም ይደረጋል። እኛ ቤት ላንተ ሲሆን ምንም ይዘጋጃል። እኛ ቤት ላንተ ሲሆን ምንም ይደረጋል። እኛ ቤት ላንተ ሲሆን ምንም ይዘጋጃል። የተመኘነው ባይሞላ ያሰብነው ቢሆንብን ሌላ ትበልጥብናለህ፣ ልታድነን ትችላለህ። ባይሆንም ግን አባታችን ነህ። ትበልጥብናለህ፣ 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 አሜን። ትበልጥብናለህ፣ በጣም ትበልጥብናለህ፣ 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 ትበልጥብናለህ።
ልልልልልልል። ተባረኩልኝ። በስዬ mic ክፈትና ቃል ውስጥ ያለውን አውራን። ሄኒ እና ጆስዬ እንኳን ደህና መጣችሁ።
አሁን ካለው መንፈስ ጋር አንድ ውስጤ የሞላው ቃል አለ። ሁለተኛ ሳሙኤል መጽሐፍ ምዕራፍ 9 ላይ የሜምፊቦስቴን ታሪክ እናውቀው የለ? ታውቁታላችሁ። የእኛ team ብዙ ጊዜ አውርተነዋል፣ ተመካክረንበታል፣ ብዙ ጸልየንበታል። እና ልሰብክ አይደለም ግን ስለ አሁን ከቅድም ጀምሮ እኔ ከገባው ጀምሮ ስለ አገልግሎት ስለሆነ እያወራን የነበረው፣ በፍቅር ስለ መነካት ስለነበር እያወራን የነበረው፣ ሰሞኑን እያጠናሁት ነበር። ትላንትም ደግሜ እያጠናሁት ነበር እና ማብራራት አልቻልኩኝም። በእውነት ነው የምላችሁ፣ በጌታ መንፈስ ተሞልቻለሁኝ። ጌታ አግኝቶኛልና። ሎዶባር የነበረ በማኪር ቤት ያለ ሜምፊቦስቴ የሚባል የዳዊት practically ጠላቱ የሆነ፣ ምክንያቱም የጠላት ዘር ስለሆነ የሳኦል የልጅ ልጅ ነው። ለዳዊት ፍጹም አብሮት ሊወዳጅ የማይችል ሰው ነበረ ይላል መጽሐፍ ቅዱሳችን። እና ሁለተኛ ሳሙኤል መጽሐፍ ምዕራፍ 9 ላይ ዳዊት ግን ሰው ጥሩልኝ አለ። በቃ እኔ እዚህ ጋር ነው የምጨርሰው። ሰው ጥሩልኝ አለ። ለምን አይነት ሰው? ቸርነት ማደርግለት ሰው እፈልጋለሁ። እና ደግሞ ቸርነቱ ደግሞ የእግዚአብሔር ቸርነት ነው። እና አሁን ታዲያ ሰው ይጠፋበታል። እና ደግሞ ንጉሥ ቸርነት የሚያደርግለት ሰው ሞልቶ አይደል የሚባለው? የቅርብ የድል ታሪክ ያለው፣ የቅርብ የማሸነፍ ታሪክ ያለው፣ በጣም ሞገሳም የሆነ፣ በጣም ጡንቸኛ፣ በጣም ጉልበተኛ፣ የሚወደድ፣ በንጉሥ ፊት ውበትና ሞገስ ያለው፣ ደግሞ የሚያዋጣ አይነት ሰው ነው ሰው አእምሮ ውስጥ የሚመጣው አይደል? እና እኔ እርግጠኛ ነኝ ሀሳብ ሊሰጡት ይችላሉ። ከሌ ከሌ ምናምን አይ ከሳውል ቤት የቀረ፣ ከሳውል ቤት የቀረ አሁን ያለ ሰው አለ ከሳውል ቤት እና አለ የመባል ደረጃ ላይ ያልደረሰ፣ ከአለ በታች የሆነ፣ የለምም ደግሞ ማትሉት፣ ማለት አለ ብሎ ሰው አእምሮ ውስጥ የማይመጣ፣ የለም ደግሞ እንዳይባል ሽባ ሆኖ የተቀመጠ፣ ሩቅ ከቤተ መንግስቱ ሩቅ የሆነ ሎዶባር የተቀመጠ አንድ ምስኪን ሰው እና ጠላትነት ያለበት እና ተከራክሮ ማስቀየር የማይችል፣ ንጉስን ተለማምጦ ማስለወጥ የማይችል፣ ሩቅ ያለ ደግሞ ሮጥ ሮጥ ማለት የማይችል፣ ተፍ ተፍ ማለት የሚያቅተው ሰው እና ባልጠየቀው ጥያቄ፣ እሱን ነው ላስብ ልነግራቸው የፈለኩ፣ ባልጠየቀው ጥያቄ፣ ባልጸለየው ጸሎት ከቤተ መንግስት ግን ጥሪ እየተዘጋጀለት ነው። እና እዚህ ግብዣ ውስጥ የሜምፊቦስቴ እጅ የለም፣ የሜምፊቦስቴ ትኩረት የለም፣ የሜምፊቦስቴ ጸሎት የለም። ንጉስ ግን እቤት ሆኖ ስለ ሜምፊቦስቴ የተሃድሶ ድግስ ላይ ነው እና የገዛ ክንዱ ነዋ፣ የገዛ ክንዱ ነው፣ የገዛ ክንዱ ነው። ይሄ ጸሎት አይደለም፣ ይሄ ልመና አይደለም፣ ይሄ መለማመጥ አይደለም፣ ይሄ የተሻለ መሆን አይደለም። ራሱ እግዚአብሔር ሰርቶ የጨረሰው ነው እና ንጉስ ጨርሶ ፈጽሞ ያለቀውን ነገር እና በቃ ጥሩልኝ፣ ለቸርነት እፈልገዋለሁ አለ። እና ሄደው ከሎዶባር ይዘውት መጡ። ሜምፊቦስቴ ከወጣበት ቤት ዳግም ገባ እና ልጅ ሆኖ የተወለደበት ቤት ነበር። ጠላት ሆኖ ከቤት ተባሯል። ድጋሜ ግን በቸርነት ተመለሰ ወደ ንጉስ ቤት እና practically ጠላት ነው፣ በቸርነት ተወዳጀ እና ከንጉሱ ማዕድ ተቀመጠ። Complete transition ያደረገው፣ ፍጹም የሆነ ለውጥ ነው ያደረገው እና በሆነ ልዩነት ከሎዶባር የንጉስ ማዕድ እና ከሚያያቸው ከለመዳቸው ሰዎች መሀል ተለይቶ የንጉስ ፊት ውበት ተገለጠለት እና ያዋጣናል፣ ኢየሱስ ያዋጣናል። ክርስትና የጸሎት ውጤት እንደሆነ ያሰብን ቀን ነው ገደል ብዬ ነው ማስበው። ሰሞኑን ለነፍሴ እንዲያስመክራት ስለነበረ የድካም ውጤት እንደሆነ ያሰብን እንደሆን እና በጣም የጥሩ ባህሪ እና የጥሩ ማንነት ውጤት እንደሆን፣ በፍጹም practically ጠላት ነን እኛ በተጨባጭ። እግዚአብሔርም deny ያላረገውም ጠላት የሆነውን እኛን ነው accept ያደረገን። ይሄ ነው ጸጋ፣ ይሄ ነው ክርስትና፣ ይሄ ነው ኢየሱስ፣ ይሄ ነው ህይወት። Practically ጠላቶች ነን እና ሊወጉት በተዘጋጁ ሰዎች መሀል ነው አብ ልጁን ደግሶ የላከለት እና እየካደ አይደለም እና እንደው እየተሸወደ አይደለም። እግዚአብሔር ልጁን ሲልክ practically በተጨባጭ ገዳዮች መሀል ነው ሟችን ደግሶ የላከው እግዚአብሔር። እና wow፣ ሜምፊቦስቴ ከሎዶባር ዘው አለ ቤተ መንግስት ዘው እና የማይቻል፣ የማይደረግ፣ የማይመስል ዘው። እና ምን ልላችሁ መሰላችሁ? በቃ እኔ ሰሞኑን እዚህ ውስጥ ነው ያለሁት። ነፍሴን እንዲህ ነው እየሞገትኳት ያለሁት። እግዚአብሔር ጨርሶ ነው የጠራኝ። ባለቀ ድግስ ዘው አልኩኝና ቁጭ እና ማዕድ ቁጭ። አይገርማችሁም? አብረን እንግዲህ እንሰራለን፣ አብረን ዞር ዞር እንላለን። ከዛ እንግዲህ የተገኘውን አይደለም ያለው፣ ከኔ ማዕድ ትቀመጣለህ። Which is ያለቀ ነገር ላይ ነው ከኔ ጋር አብረኸኝ የምትሆነው። እና በተጨባጭ ጠላት ነህ፣ በተጨባጭ ዘርህ እንዲህ እንዲህ ነው። ዘው አለ በቃ። አሁን ሜምፊቦስቴ እንዴት ይችለዋል? እንዴት መጣ? በቸርነት እና የቸርነት ውጤት ነን እና እናገለግለዋለን። ይህንን ጌታ ለመቀጠል ነው። እናገለግለዋለን። ስራችንን ሰርቶልናል፣ መንገዳችንን አቅንቶልናል። አይገርማችሁ? እንክትክት ያለውን ድልድይ ሆኖ ታለፍ ነው እና እኔ እንደዛ ነው ምለው። እግዚአብሔር በሰው ልጆችና በራሱ መሃል የነበረውን ገደል የሚሞላ ነገር አልፈለገም። ሞላው፣ ራሱ ነው የሞላው እና በክርስቶስ በኩል ነው አቋርጠን የገባ ነው። የተሰባበረው ድልድይ ኢየሱስ ገጥሞት ነው የገባ ነው እና እሱን ስለረገጥን ነው ሰማይ የቀለለን። በእርሱ በኩል ስለገባን በትክክል ኢየሱስ መንገድ ሆኖ በር ሆኖን ስለገባን እንጂ የማይገባ በተጨባጭ ጠላት ነን። የኔ ቤተሰቦች በተጨባጭ የማንችል ነን። በፍጹም ለዛ አልተፈጠርንም ነበር። ትዝ አይላችሁም? ኤፌሶን መጽሐፍ ምዕራፍ 2 ላይ ከፍጥረታችሁ አይደለም የሚል፣ ከፍጥረታችሁ እኮ ነው የሚል፣ የቁጣ ልጆች ናችሁ። በተጨባጭ እኛ የቁጣ ልጆች ነን። አሁን በአየር ላይ ለሚሰራው ለዚህኛው አለቃ ፈቃድ በፊት ትመላለሱ ነበራችሁ፣ በኃጢአትና በበደላችሁ ሙታን ነበራችሁ። ታዲያ ምንድን ነው የዚህ ሁሉ ነገር ለውጥ? ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በኃጢአታችን ሙታን በነበርን ጊዜ ከክርስቶስ ጋር ሕይወትን ሰጠን። በተጨባጭ ሙታን ነበርን። በተጨባጭ ኢየሱስ ከሞት መካከል ይዞን ወጣ እና ኃጢአታችን እርግጠኛ እንደሆነ ሁሉ በክርስቶስ በኩል የሆነልን የዘላለም ቤዛነት እርግጠኛ ሆኖልናል እና እናገለግለዋለን። ሌላ ህይወት የለንም። አያቸውን ለሜምፊቦስቴ እና ቤተ መንግስት እንደ ሎዶባር አይነት አይደለም። ለሜምፊቦስቴ ቤተ መንግስት ሎዶባር ነበረ። አሁን ደግሞ ቤተ መንግስት ገባ አይነት የቦታ ሽግግር አይደለም። የህይወት ለውጥ ነው ያደረገው። በትክክል ነው የተለወጠው እና ንጉስ ፊት ነው የገባው። የኔ ቤተሰቦች ንጉስ ቤት ለመግባት somehow ምንም ዘር ባይኖር፣ ልጅ ባይሆን፣ ቤተሰብ ባይሆን at least profession ሊኖረው ይገባ ነበር። ንጉስ መሀል እንዲታይ ሁሌ እንዲገናኙ ተመሳሳይ ነገር ሊያገናኛቸው ይገባ ነበር። በፍጹም እንደሱ አይደለም ያስከት ቸርነት ነው። እና ምን ይመስላችኋል? ሁሌ ሜምፊቦስቴ የንጉስን ፊት ሲያይ ምን የሚያይ ይመስላችኋል? መልኩን ብቻ ሳይሆን የሚያየው ቸርነቱን ነው የሚያየው። አቤት ቸርነት! እኔ አሁን ንጉስ ማዕድ ላይ፣ እኔ ንጉስ ፊት እና እናገለግለዋለን እግዚአብሔርን እየገባን የተነካንበት መነካት፣ የዳንበት የድነት እውነት፣ የተለወጥንበት ያ ብርሃን እየገባን እና በቃ ይሄ የገባው አማኝ አይደለም ድሉ በህይወት ያጋጠመው ድካሙ ሁሉ ለወንጌል እንደሆነ ከቆጠረ በቃ እሱ አሸናፊ ነው። ታስታውሱ ከነበር አንድ ቃል አንብብና ከዛ ጨርሳለሁ፣ ነገር እንዳላረዝም። የፊልጵስዩስ መጽሐፍ እኔ ሁሌ ነው የምወደው። የፊልጵስዩስ መጽሐፍ ምዕራፍ 1 ቁጥር 12 ላይ እንደዚህ የሚል ቃል እናገኛለን። በአዲሱ መደበኛ ትርጉም ነው ማነበው። በጌታ በኢየሱስ ስም አነባለሁኝ። አሁንም ወንድሞቼ በደንብ ስሙኝ። አሁንም ወንድሞቼ በእኔ ላይ የደረሰው ነገር ወንጌል በይበልጥ እንዲስፋፋ መርዳቱን ታውቁ ዘንድ እወዳለሁ። አሁንም ወንድሞቼ በእኔ ላይ የደረሰው ነገር ወንጌልን በይበልጥ እንዲስፋፋ መርዳቱን ታውቁ ዘንድ እወዳለሁ። ከዚህ የተነሳ እስራቴ ስለ ክርስቶስ እንደሆነ በቤተ መንግስት ዘበኞችና በሌሎች ሁሉ ዘንድ ታውቋል። በእኔ መታሰር ምክንያት በጌታ ካሉት ወንድሞች ብዙዎች የእግዚአብሔርን ቃል ያለ ፍርሃት በድፍረት ለመናገር ብርታት አግኝተዋል። ከዛ የምታውቁት ቃል ይቀጥላል። አንዳንዶች በቅንነት የእግዚአብሔርን ወንጌል ክርስቶስን ይሰብካሉ፣ አንዳንዶች ደግሞ በክፋት በእኔ ላይ እስራትን ሊጨምሩብኝ ይሰብካሉ ይልና ቢዘጋው ጥሩ አልነበረም። ችግሩ ምኑ ላይ ነው ይላል። ታስታውሱ ከነበር ላንብበው። አንዳንዶች ከቅናትና ከፉክክር የተነሳ፣ ሌሎች ግን ከበጎ ፈቃድ የተነሳ ክርስቶስን ይሰብካሉ። እነዚህ እኔ ለወንጌል ለመሟገት እዚህ እንዳለው ስለሚያውቁ በፍቅር ይህንን ያደርጋሉ። እነዚያ ግን በእስራቴ ላይ ሳለው መከራ ሊያጸኑብኝ አስበው በቅንነት ሳይሆን ለግል ምኞታቸው ሲሉ ክርስቶስን ይሰብካሉ። ታዲያ ችግሩ ከምኑ ላይ ነው? ቁም ነገሩ በቅንነትም ይሁን በማስመሰል በማንኛውም መንገድ ክርስቶስ መሰበኩ ነው። በዚህ ደስ ይለኛል።
እና ለካ የችግር ሚዛን አላቸው እንዲህ የተነኩ ሰዎች፣ ለካ የድል ሚዛን አላቸው። ለካ ችግር ሁሉ ችግር አይደለም ለነሱ፣ ለካ ስቃይ ሁሉ ስቃይ አይደለም ለነሱ። እነዚህ በስራቴ ላይ መከራ ሊጨምሩ እያደረጉ እኔ enjoy ያደርገዋለሁ፣ በዚህ ደስ ይለኛል ይላል። መከራ እየጨመረበት ነው። ምን ማለት መሰላችሁ? ሰንሰለቱን እያጠበቁበት ነው እና pain አለው፣ መከራ እየባሰበት ነው፣ ግን ደስ ይለኛል። ለምን? በዚህኛውም ይሁን በዛኛው ኢየሱስ እየተሰበከልኝ ነው። እና እዚሁ ፊልጵስዩስ መጽሐፍ ላይ አሁንም እንደ ድሮ ክርስቶስ በግልጥነት በስጋዬ ከብሮ ይታያል፣ ለእኔ ሕይወት ክርስቶስ ነው የሚለው ቃል ማለት ነው። ምን እያልኳችሁ ነው? በዚህ ኢየሱስ የተነካ ሰው ኑሮ ይሄንን ነው የሚመስለው። አይደለም አድርጎለት፣ አይደለም ድል ተጨምሮለት፣ በህይወቱ በየትኛው ምዕራፉ መካከል ለእግዚአብሔር የሆነ ትንሽ ነገር ያጓጓዋል፣ ያሳሳዋል። ኢየሱስን ማዕከለኛ በማድረግ ነው የሚባረክና እንዲህም ማገልገል ደስ አይልም? እንዲህም መቀጠል። እግዚአብሔር ይህን መንፈስ ያብዛልን። እግዚአብሔር እንዲህ ያለውን እሳት በልባችን ያቀጣጥል። እግዚአብሔር እንዲህ ያለውን ኃይል በልባችን ዳግም ይለኩስ። ችግሩ ከምኑ ላይ ነው የሚል ማለት ነው። በየትኛውም አቅጣጫ የኢየሱስ መሰበክ የሚያስደስተው፣ በየትኛውም አቅጣጫ እግዚአብሔርን ማገልገል የሚያኮራው እና ልክ እንደ ሜምፊቦስቴ የንጉስን ውበት ማየት ክብሩ የሆነ፣ ዘው ማለቱ የሚያስደንቀው፣ ለመኖር ኢየሱስ በቂው የሆነ፣ ለማገልገል ኢየሱስ በቂው የሆነ፣ ከእግዚአብሔር ጋር የተሰፋ፣ ከጥቅም የራቀ፣ ቁም ነገሩ በእግዚአብሔር እውነት ላይ ብቻ የተንጠለጠለ እና አሁን ብቀጥል፣ አሁን ብሄድ፣ አሁን ነገር ቢጨመር፣ አሁን ነገር ቢጎድል ከጌታ አንጻር የሚተረጎም፣ የድል ትርጓሜው ኢየሱስ የሆነለት፣ የስኬት ትርጓሜው ኢየሱስ የሆነለት እንዲህ ያለውን አገልጋይ እግዚአብሔር ያድርገን። እንዲህ ያለውን መንፈስ እግዚአብሔር በልባችን ይላክ። ሚተጋ ሚቀጥል ጆስዬ መሀላችን አለ። የእሱን ቃል እዋሳለሁኝ። ተፍ ተፍ የሚል፣ ፈጠን ፈጠን የሚል አገልግሎት፣ ሮጥ ሮጥ የሚል አገልግሎት፣ ንጉሥ እቤቱ ስለገባ ደስ የሚሰኝ፣ ለእግዚአብሔር ደስታ የሚቸኩል፣ አገልግሎትን ከኢየሱስ አንጻር የሚተረጉም፣ መድረክ ላይ መውጣትን፣ መዘመርን፣ መስበክን፣ ቅዱሳንን ማግኘትን፣ ለቅዱሳን ያለን ቅን ልብ መጨመርን ከኢየሱስ አንጻር የሚተረጉም፣ በሕይወቱ በሚያጋጥሙት በየትኛውም አይነት የህይወት መንገዶች ከኢየሱስ አንጻር የሚተረጉም፣ ድሉን ከኢየሱስ አንጻር የሚተረጉም፣ ሽንፈትን ከኢየሱስ አንጻር የሚተረጉም። ታስታውሱ ከነበር ቅድም ቤክዬ እያለ እንደነበረ በብዙ ስቃይ፣ በብዙ እርዛት፣ በብዙ ድካም፣ በብዙ እጦት፣ በውስጥ ፍርሃት፣ በውጪ ስጋት፣ በዚህ ሁሉ ግን እና የዚህ ሁሉ ነገር መሰብሰቢያ የሚያሳስበኝ የአብያተ ክርስቲያናት ጉዳይ ነው እንዳለ እንደ ጳውሎስ ለብዙ ነገሮች መጠቅለያችን ኢየሱስ እንዲሆን፣ እውነተኛ የመነካት አገልግሎት እንዲሆን፣ ረሃብም ጥጋብም የሚጠቀለሉበት ጉዳይ እንድናገኝ፣ ድልንም ሽንፈትንም የሚሰበስብ ቁም ነገር እንድናገኝ፣ ከፍታም ዝቅታም የሚገናኙበት አንድ እውነተኛ መስመር እንድናገኝ፣ እርሱም በክርስቶስ ኢየሱስ በጌታችን የተሰጠንለት የአገልግሎት እውነት እንዲሆንልን፣ ለእግዚአብሔር የመጨከን ኃይል እንዲሆንልን እግዚአብሔር ይህንን መንፈስ ያብዛልን። ድል ከኢየሱስ አንጻር ሲተረጎም እንዴት ወግ አለው! ድል ከኢየሱስ አንጻር ሲተረጎም እንዴት ያኮራል! እና በአምላካችን በእግዚአብሔር መታየታችን ደንቆን ለአገልግሎት ራሳችንን ማዘጋጀትና ለሱ መኖር እንዴት ያኮራል! እርሱ ብቃታችን ስለሆነ ማለት ነው። እና የእኔ ቤተሰቦች ወዳችኋለሁኝ። ለእግዚአብሔር በሚቆጠሩ ቀኖች እግዚአብሔር እንዲባርከን ስለምንደጋግመው አይደለም፣ የእውነት ስለሆነ ነው። እግዚአብሔር በሚፈልጋቸው ቀኖች እንዲባርከን፣ እግዚአብሔር በሚፈልጋቸው አገልግሎቶች እንዲባርከን፣ ለእግዚአብሔር ደስታ ሆኖ ማለፍን፣ ለእግዚአብሔር ደስታ ጨክኖ ማለፍን እግዚአብሔር በረከት አድርጎ ረድኤት አድርጎ እንዲያበዛልን ምኞቴም ጸሎቴም ነው። አሜን አሜን።
በስየዋ ተባረክል። ስለ ሌዊ አታወራ? የሌዊ ድል ፈንታው።
እግዚአብሔር ቦታ አከፋፈለ። ለኢያሱ ነገረው፣ ቀድሞ ለሙሴ እንዳወራው እና ድርሻቸውን መትሮ በእንትን በምስራቅ በኩል እከሌ ይቀመጥ፣ በተራራው በኩል እከሌ ይቀመጥ፣ እሱ አካባቢ የእንትና ሰፈር ይባላል አለ። እና በዚህኛው በተራራኛው በዚህኛው በኩል ደግሞ እነ እንትና ይስፈሩ እና እሱ አካባቢ የእንትን ነገድ ይባላል እና ከእንትን ነገድ ቀጥሎ ደግሞ እንትና ይስፈር በመካከላቸው እና እንደዚህ እያለ ከፋፈለ፣ 11ዱንም ከፋፈለና አንድ ይቀር የለ ሌዊ። እና ሌዊ ግን እኔ አጠገብ ነው የሚቀመጠው አለ። ሰፈሩን ለየለት እና የሌዊ ሰፈር የት ነው ሲባል ከማጠገብ እንደሚባል እናንተ ታውቁታላችሁ። የዳን የሰፈር ከዛብሎን አጠገብ ሊሆን ይችላል፣ ከይሳኮር አጠገብ ሊሆን ይችላል፣ በእንትን በስተ ምስራቅ በእንትን በስተ ደቡብ ሊሆን ይችላል። ሌዊን ግን ከማንም እንዳታደርገው አለ። ፊት ለፊት ከእኔ ድንኳን እና ድንኳኖቹ በእኔ መካከል ይተከላሉ እና እኔ ሰፈር ይኑራል እግዚአብሔር፣ እኔ ሰፈር ይቆያል እግዚአብሔር። እና ቃሉን በደንብ አድርጋችሁ ምናልባት እናንተ በደንብ ስሙኝማ አስተካክላችሁ፣ እግዚአብሔር ከሌዊ ተጎራበተ፣ ጎረቤት ሆኖ ማለት ነውና ይቅረበኝ አለ እግዚአብሔር፣ ከኔ ጋር ይቅረበኝ ይጠጋኝ አለ እግዚአብሔር። እና እኔ ልጎራበተው አለ፣ እኔ ሰፈር መጠሪያ ልሁነው። እና ቸኳይ ደራሽ ማን ይመስላችኋል? ለቤተ መቅደሱ ለድንኳኑ ፈጣን ማን ይመስላችኋል? ምንጊዜም ቀዳሚ ማን ይመስላችኋል? ደመና ቢወርድ ማይነካ ይመስላችኋል? እግዚአብሔር አቀረበው፣ ሰፈር አደረገው። እግዚአብሔር ቀረብ አደረገው፣ ጓደኛ አደረገው፣ ወዳጅ አደረገው። ይሄ እንዴት ያለ ድንቅ ነገር ነው! ይሄ እንዴት ያለ ዋጋ ነው! እኔ ነኝ ርስቱ አለ እግዚአብሔር። ምን ማለት መሰላችሁ? እግዚአብሔር እኔ ባለሁበት አካባቢ ያለው በሙሉ የሌዊ ሆነ ማለት ነው። እና ስሙኝ፣ ይሄን ነግሬ ጨርሳለሁኝ። የይሳኮር ልጆች የሚወርሱት የይሳኮርን ርስት ነው። የሮቤል ልጆች የሚወርሱት ሮቤል መጀመሪያ ወርሶት የነበረውን መሬት ነው እየወረሱ እየወረሱ የሚቀጥሉት። የሌዊ ልጆች ደግሞ እየወረሱ የሚቀጥሉት የመገናኛው ድንኳን ያለበትን ሰፈር ብቻ ነው። እግዚአብሔር ያረፈበትን አሻራው ያለበት ማህተም፣ የደመና ኮቴ የበዛበትን ሰፈር የሌዊ ልጆች ያዩታል በየዕለቱ በየቀኑ ማለት ነው። እና እንዲህ ነው የተጎራበተ። ጎረቤት ብቻ አይደለም ያል ቅልቅል ነው ያልነው አይደል? ድብልቅልቅ ነው ያልነው። አንተ በእኔ እኔ በእነሱ እነሱ በእኛ እንዳሉ እንዳለ ኢየሱስ ደበላለቀን እና ሰፈር ብቻ አይደለም ማንነት ሆነን ኢየሱስ መጠሪያ ስም ሆኖ በዚህ ልክ ነው እኛ መሀል የገባው። እና ስጋንና ደምን አጥንትን መለየት እንደሚከብድ ነፍስን ከኛ ማውጣት ለይቶ ማየት እንደሚከብድ እንደዛ እንዲያ ሆኖ በመካከላችን እግዚአብሔር ዘው አለ በክርስቶስ በኩል። አሜን። አሹ።
እሺ።
እሹ ልልልልልልልልል። ተባረክ። ደርሶ ደርሶ ለሌዊ ምንም እኮ አልቀረለትም ሲባል እራሱ ደረሰው እግዚአብሔር። እንደ portion ማለት ነው። እኔ ነኝ የምደርሰው አለ። እዛ ምን ይበላል ሲባል እዛው ማዕድ ላይ አብሮ ቁጭ ብሎ ይበላል። መስዋዕት ካለ ሌዊ የሚበላው አያጣም። ሲጀመር ሌዊ ከሌለ መስዋዕት ራሱ አይሰባም። ከባድ። የት ይኖራል ሲባል እግዚአብሔር ከኖረ ድንኳንም ካለ እንዴት ያለ መታደል ነው ማገልገል። እና እግዚአብሔር ደርሶናል። ራሱን የደረሰ ዕጣ ሲያወጣ ራሱን አወጣልልኝ። ሃሌሉያ ተባረክልኝ። ጆስዬ ትመጣለህ ወደዚህ? ቢያንስ እስከ 6:30 መቆየት ከቻለ።
የዳዊት አያላንን እኮ ይሄ ልጅ ቢያወራው ቆንጆ ነበር። የዳዊት አያላን በጣም ነው። ለቪዲዮ ሆናለሁ ብለሽ ነው። የዳዊት አያላን ቅድም ያኛውን ቃል እያወራው የዳዊት ኃያላንን አሰብኳቸውና በጣም ነው የሚያስቀኝ ድፍረታቸው። ከጥቂት ምዕራፎች በፊት ታሪካቸው ግማሽ የድል ግማሽ የሽንፈት ነውና በሆነ አካባቢ የእስራኤል ጦር ይሸነፋል፣ በሆነ አካባቢ ደግሞ የእስራኤል ጦር ያሸንፋል። እና ዜናው ሙሉ በሙሉ የድል አይደለም። ወደ ላይ ቀና ብለው ሲያዩ አሸነፉ፣ ተሸነፉ፣ በፍልስጤማውያን ተሸነፉ፣ አሸነፉ የሚለውን ነገር ሲመለከቱ ሙሉ በሙሉ የድል ዜና ሆኖ አይደለም ለሶስት በጋራ እንኳን ከፍልስጤማውያን ጋር ለመዋጋት ብዙ ሞራል የሚሰጣቸው ነገር አልነበረም። ግን ሰብሰብ ባሉበት ሰዓት ንጉስ ጠማኝ አለና ንጉስ ደግሞ regular ጥማት አይደለም የጠማው እና የጠማው ጥማት የቅብጠት አይነት ነው። ምክንያቱም ወታደር ሳይጠማ ንጉስ አይጠማም እና የጠማውም ጥማት ውሃ ብቻ ሳይሆን የቤተልሔም ውሃ ነው የጠማው። እና okay በቃ ንጉስ ከወደደማ እንዴት ያለ ክብር ነው፣ እንዴት ያለ እድል ነው ብለው ገቡበት። ለሶስት የፍልስጤምን ሰራዊት ቀደውት አለፉ እና ወደ ሶስት ምናምን ጭፍራ ለሶስት ቀደው አለፉ። እኔ ዮናታን በጣም ነው የሚገርመኝ። ከፍልስጤማውያን ጋር ለመዋጋት በወጣ ጊዜ ጋሻ ጃግሬው ከኋላ መጥቶ እኔ እናንተ ብቻ እኮ ነን ያለ ነው፣ እንዴት ነው ይሄ ጦር የሚገፋው ብሎ ሲጠይቀው ዮናታንን እባክና በጥቂትም በብዙ ማዳን እግዚአብሔር ነው የሚለው ቃል እዛ ነው ያለው እና ቀደን እናልፋቸዋለን አለ። እና እነዚህ ሰዎች ምንድን ነው ተብሎ ቢጠየቁ፣ የፍልስጤምን ሰራዊት ቀዳችሁ እንድታልፉ ሞራል የሆናችሁ ምንድን ነው ተብሎ ቢጠየቁ ንጉስ ወደደ ነው መልሱ። ንጉስ ወደደ፣ ከኛ ጋር ሊሰራ ንጉስ ወደደ። ያንን የሚያስፈራ ሰራዊት፣ ያንን ከባድ ሰራዊት፣ ያንን ሶስትና አራት የጦር ሜዳዎችን ያሸነፈን ሰራዊት ቀዶ አልፎ ለንጉስ ውሃ ለመቅዳት ምንድን ነው ሞራል የሰጣቸው ተብለው ሲጠየቁ የሚመልሱት መልስ ብዙ አይደለም፣ አንድ ነው። ንጉስ ወደደ ነው። እና ንጉስ ወደደ፣ ኢየሱስ ወደደ፣ በእኔ ሊገለገል ኢየሱስ ወደደ፣ ከኔ ጋር ወዳጅ ለመሆን ኢየሱስ ወደደ፣ በእኔ ልፋት ሊረካ፣ በእኔ አገልግሎት ሊረካ ኢየሱስ ወደደ። እና ንጉስ በስተመጨረሻ ነገሩ ለንጉስ አለመሆኑ ራሱ ደግሞ ደስ የሚል ነገር ነው። እና ያንን ሰራዊት ቀደው ከተመለሱ በኋላ ያው እየተዋጉ ሄደው እየተዋጉ ነው የተመለሱት። እና ከተመለሱ በኋላ ሰጡት ለንጉሱ፣ ይሄ ውሃ ላንተ ይሁን ብለው ሲሰጡት ምንድን ነው ያደረገው ንጉስ? ለእግዚአብሔር ይቆጠርላችሁ ነው ያላቸው። መሬት ላይ አፈሰሰው እና ልፋታቸው፣ ትጋታቸው፣ ሩጫቸው፣ አገልግሎታቸው በሙሉ ለእግዚአብሔር ተቆጠረላቸው እና ወደደ። በእኔ ሊጠቀም ወደደ፣ በእኔ ሊገለገል ወደደ፣ ከኔ ጋር ረጅም መጓዝ ወደደ፣ ከኔ ጋራ መውጣት መግባት ወደደ፣ ከኔ ጋራ ማሳለፍ ወደደ። በቃ እና ለምንድን ነው ይሄን ያህል ዘመን የምታገለግለው? ለምንድን ነው ረጅም የቆየው? ለምንድን ነው በዚህ በሚያስፈራ የህይወት አይነት ውስጥ ከጌታ ጋር የምትቀጥለው? ወደደ። ከፍዬ ነው የማገለግልህ ብዬው አውቃለሁ ጌታን እና ያዋጣል፣ ተከፍሎ ከፍለን ያዋጣናል። በጣም ቆንጆ ቦታ ነው አቅማችንን invest እያደረግን ያለ ነው። እንደ መጥምቁ ዮሐንስ እና መጥምቁ ዮሐንስ ታውቁታላችሁ። በኤልያስ መንፈስና ኃይል የመጣ በጣም ትልቅ ሰው ነው። ግን በምድር ላይ ምን ሰርቶ አለፈ? ሰላምዬም ዘምረዋለች እና ያኔ ሶዶ በነበረን ቆይታም ስታወራው ነበረ። ምንድን ነው ሰርተ ያለፍከው ተብሎ መጥምቁ ዮሐንስ ሰማይ ቢጠየቅ ኢየሱስን ጠቁሞ ከማለፍ ያለፈ የሚጠቅሰው ብዙ ነገር የለውም። እና ትልቅ ምድር ላይ የሰራው ነገር ያ ሁሉ የኤልያስ መንፈስና ኃይል ተዘርግፎ ያለቀው ኢየሱስ ላይ ነው። ያ ሁሉ ብርታት፣ ያ ሁሉ ጉልበት፣ ያ ሁሉ ኃይል በቃ ዘፈዘፈው ኢየሱስ ላይ። ደቀ መዝሙር አጣለት። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እያለ ኢየሱስን ጠቆመ። የጫማውን ጠፍር ልፈታ እንኳን አይገባኝም እያለ ኢየሱስ ጋራ አቅሙን ጨረሰው። ደቀ መዛሙርቱን ለኢየሱስ አጣለት። Finally በቃ ሞተ እና በ30 ዓመት ውስጥ ያሳለፈው በጣም ጥቂት ዓመት ነው፣ ግን የተሳካ እና በብዙ ጾም ጸሎት የመጣላቸው እናትና አባት ስለ ዮሐንስ ሲያስቡ እንደከሰሩ የሚያስቡ አይመስለኝም። የተሳካ ዕድሜ አሳልፏል። የሰራው ስራ ግን አንድ ነው። እስከ ዛሬ ድረስ ከሴቶች ከተወለዱ መካከል እንደሱ ያለ የለም። ይሄ ጀግና ሰው ግን የሰራው ስራ አንድ ነው።
ኢየሱስ ላይ ነው አቅሙን የጨረሰውና ይለቅልን አቅማችን ኢየሱስ ላይ፣ ጉልበታችን ኢየሱስ ላይ ይለቅልን፣ ብልጠታችን ኢየሱስ ላይ ይለቅልን፣ ዜማችን ኢየሱስ ላይ ይለቅልን፣ የስብከት አቅማችን ኢየሱስ ላይ ይለቅልን፣ ጥቅስ ኢየሱስ ላይ ይለቅልን፣ ንግግር ኢየሱስ ላይ ይለቅልን፣ አዘማመር ኢየሱስ ላይ ይለቅልን። የሚያዋጣ ኢንቨስትመንት ነው ኢየሱስ ላይ ጉልበትን invest ማድረግ። እና ዳዊት ወረድ ብሎ የሚናገረው ነገር አለና ኃያላንን መዘርዘር ይጀምራል። እና እነዚህ ሰዎች ለዳዊት ከመምጣታቸው በፊት ምንም ታሪክ የላቸው። በእውነት የሚታወቁበትን ቦታ የለም። እና ለዳዊት መጥተው ያንን ውሃ ከሰጡት በኋላ ወረድ ብሎ ግን ዳዊት ታሪክ መተረክ ይጀምራል። እከሌ እከሌ የሚባል ሰው ነበረ፣ እከሌ የሚባል ጀግና ነበረ፣ እከሌ የሚባል ኃያል ነበር ይልና ነገር ግን እንደ ዳዊት ኃያላን አልነበረም ይላል። እግዚአብሔር መለኪያ ያረጋቸው፣ የአሸናፊነት መለኪያ ያረጋቸው። ንጉሥ ያዛቸውና እነሱን ይዞ ጀግና ሲያይ እንደነሱ ነበሩ አልነበሩም ማለት ጀመረ። እና አቅማቸውን ለንጉሱ የሰጡ፣ አቅማቸውን ለንጉሱ፣ ድፍረታቸውን ለንጉሱ፣ ጉልበታቸውን ለንጉሱ፣ እድሜያቸውን፣ ደማቸውን፣ ነፍሳቸውን ለንጉሱ የሰጡ፣ ንጉስ እነሱን እያንጠለጠለ በአንድ ጎን እነሱን አስቀምጦ ነው በሌላ ጎን የሌላውን ጀግንነት የሚለካው። የድል መለኪያ ያደረጋቸው፣ የስኬት መለኪያ ያደረጋቸው። የሰሩት ስራ አንድ ነው። የንጉስን ጥማት ለማርካት ሞከሩና እግዚአብሔር በቃ ረጅም ስናገለግል መሀል ላይ የምንጠቅሰው ሌላ ነገር እንዳይኖር ወደደ ጌታ ከኔ ጋራ ወደደ ጌታ በቃ በእኔ እንቅስቃሴ በእኔ አገልግሎት ሊረካ ወደደ። የኔን መስዋዕት ሊጠጣ ወደደ፣ ሊያሸተው ወደደ። ረጅም የሚያስገለግለን ጉልበት ይሄ ይሁንልን እና ወደደ፣ ደስ አለው፣ አብሮን ለማሳለፍ ፈለገ። ይሄ አቅም ይሁንልን በጌታ በኢየሱስ።
ተባረክ ጆሲ። እየጨረስን ነው። በዛ 5 ደቂቃ እንቆይ ነው። ሰላም ሰላም ጨርሰናል። ይሄንን ላምጣውና የሚለን ነገር ካለ አንድ 2 ደቂቃ ግን ጆሲ እንዳለው ያዋጣናል። ከፍለን ራሱ እሑድ እሑድ እየከፈልን church ብንሄድ ያዋጣናል እላለሁ እኔ እንደ ሀሳብ። ያ የከበረውን እንቁ የገዛውን ያለውን ሁሉ ሸጦ የከበረን እንቁ ትንሽዬ እንቁ ናት። ምናልባት ለዚች ነው እንደ ሸጠው የሚያስብል አይነት ዋጋዋን ስለሚያውቅ ሸጦ ገዛት፣ ገንዘብ አደረጋት እና ያዋጣናል። አይደለም በነፃ ከፍለን ራሱ እየከፈልን ያለንን እየሸጥን እየከፈልን ብናገለግል እድል። ሙልሙል የምትለን ነገር አለ?
በእርግጥ እነሱ ካወሩ በኋላ አውራ ማለት እንደ መፈተን ነው የሚቆጠረው። በጣም ወዳችሁና ማከብራችሁ ልጆች ናችሁ እዚህ ጋር ያላችሁት እና ደስ ብሎኛል ስላየኋችሁ። To be honest ከገባው ሰዓት ጀምሮ ስታወሩ በስዬ ከማውራቱ በፊት በስዬ ያወራውን ሀሳብ እያሰብኩት ነበረ እና join ሳደርግ ይህንን ላይ ውስጥ የመጣው ክፍል ሀሳብ እሱ ነበርና already ትርፋችንን ተቀብለን የምንኖር ሰዎች ነን እኛ። ሰው የሆነ ነገር ሲሰራ ትርፍ ያስባል አይደለ? እንደዚህ ብሰራ ይሄን አገኛለሁ ይላል። እንደዚህ ባደርግ ይሄን አገኛለሁ፣ ይሄ ይተርፍልኛል ይላል እና already ትርፍ ተቀብለን እየሰራን ያለን ሰዎች ነን እና ሌላ expect እንዲህ ይሆንልኝ ይሆን ብለን የምንጓጓ አይነት ሰዎች አይደለንም።
Already ትርፍ ህይወት የተቀበልን ሰዎች ነን እና ትርፍ ይዘን ነው እየኖርን ያለ ነው። በቃ ጨርሰናል ማለት ጠግበናል፣ በኢየሱስ ረክተናል። እና ልዩ የምትለው ነገር አለ ብዙ ጊዜና የጠገበ ሰው በትሪ ድምፅ አይደነግጥም ትላለች። እና ጠግቦ ያለ ሰው፣ በልቶ የመጣ ሰው ከጓዳ ትሪ ኮሽ ሲል ምናምን ክው አይልም፣ እንዲህ ምግብ ምናምን አይልም። በቃ already ጠግቧልና እና እንደዚያ አይነት ህይወት እየኖርን ያለን ሰዎች ነን እና የቀረው እድሜያችን ለጌታ የሚሆን ብቻ ነው። ለጌታ የምንኖረው ህይወት ብቻ ነው። ትዝ ይላችሁ ከነበረ ቅድም በስዬ ያወራው ሀሳብ ላይ ምዕራፍ 19 ላይ I think ንጉስ ከስደቱ ሲመለስ ከሜምፊቦስቴ ጋር ያወራው ንግግር ላይ ትዝ ይላችሁ ከነበረ ሜምፊቦስቴ ያለው አንድ ቃል አለና እኔና ቤቴ ከአንተ ይገባን የነበረው ነገር ሞት ነበረ አለና ነገር ግን አንተ በንጉስ ማዕድ ላይ በገበታህ ላይ አስቀመጥከኛል እና እኔ deserve ማድረግ የነበረው ነገር ሞት ነበር፣ which means ብትገለን ደግ አደረክ ነበር የምትባለው። ብታጠፋኝ ብትገለኝ ነው ትክክል የሚሆነው። ልክ የሆነ የነበረው deserve የምናደርገው ትክክለኛው ነገር ሞት ነበር እና ንጉስ ዳዊት ሜምፊቦስቴን ገደለው ቢባል ሰው ሁላ ልክ ነው ደግ አደረገ ነበረ የሚልህ፣ እሱን ነበር deserve የማደርገው። ነገር ግን አንተ የንጉስ ማዕድ ላይ አስቀምጠኝ፣ ከገበታ አስቀመጥከኝ እና ይልና ከዛ በቃ ሌላ ነገር ይደረግልኝ ብዬ አልጠይቅህም። ምንም የወደድከውን ነገር ታደርግ ትችላለህ። ምክንያቱም ሞት deserve የማደርግን ሰው ነው አንስተህ በማዕድ ያስቀመጥከኝ እና already ትርፌን ተቀብያለሁ። ለእኔ ትርፍ አንተ የምትሰጠኝ ጋሻ መሬት አይደለም። አንተ የመለስክልኝ የአባቴ ርስት አይደለም። ለእኔ ትርፍ ከአንተ የተቀበልኩት ህይወት ነው። ለእኔ ትርፍ ከአንተ የተሰጠኝ ህይወት ነው እና በህይወት ኑር ማለትህ ነው ትርፌ። በቃ already ትርፌን ተቀብዬ የምኖር ሰው ነኝ እና ሌላ ነገር ይደረግልኝ ብዬ የምጠይቅ አይደለሁም። አልጠይቅህም። Already ትርፌን ይዣለሁ እና ትርፋችንን ይዘን እየኖርን ያለን ሰዎች ነን። ሜምፊቦስቴ ቅድም በሲም ሲል እንደነበሩ ከሎዶባር ሞቱን ይጠባበቅ የነበረ ሰው automatically ምዕራፍ 9 ወደ መጨረሻ አካባቢ ሄዳችሁ ስታነቡት ከንጉስ ልጆች እንዳንዱ ሆነ ነው የሚለው። ከንጉስ ልጆች እንዳንዱ ሆነ። ከሆነ መንደር መጥቶ ንጉስ ቤት ተጠግቶ በጥገኝነት የኖረ ሰው አይደለም የሆነው። ከዳዊት ልጆች list መካከል ነው የገባው። ከነዛ ዝርዝር መካከል ነው የገባውና እንደዛ ነው የሆንነው እኛ ሞት የተገባን ሰዎች፣ ሙታን የነበርን ሰዎች የእግዚአብሔር ልጆች ነው የሆንነው እና ትርፋችንን ይዘን already ትርፍ ተቀብለን ነው እየኖርን ያለ ነው እና ሌላ ነገር ለመቃረብ፣ ሌላ ነገር ለመሰብሰብ የምንንከራተት ሰዎች አይደለንም። ኢየሱስን ለማግነን፣ ኢየሱስን ለማሳየት፣ ኢየሱስን ለመስበክ የምንኖር ሰዎች already የምንኖርበትን ምክንያት ያገኘን፣ የምንኖርለትን ምክንያት የገባን የጨረስን ሰዎች ነን። መጨረሻ ላይ እየኖርን ያለን ሰዎች ነን። አጠናቀን እየኖርን ያለን ሰዎች ነን እና ለኢየሱስ መኖር ማዋጣት ብቻ አይደለም። Already ትርፉን ይዘንበታል። በቃ ትርፉን ተቀብለንለት ያበቃንበት ጉዳይ ነው እና ሁላችሁም ስትሉ እንደነበረው ያዋጣናል። Already አዋጥቶናል። ገና ወደፊት ያዋጣንም አዋጥቶናል። ትርፍ አግኝተንበታል already እና ህይወት ሆኖልናል። ህይወት ጠግበን እየኖርን ያለን ሰዎች ነን እና ከሞት ወደ ህይወት የመጣን ሰዎች ነን እና ራሱ ኢየሱስ ደግሞ ትርፋችን የሆነልን ሰዎች ነን። እሱን ይዘን እየኖርን ያለን ሰዎች ነን እና ትዝ ይላችሁ ከነበረ መጨረሻ ላይ ሜምፊቦስቴን ንጉሱ አብሮት ስላልወጣ ተቆጥቶ የሰጠውን ርስት፣ የአባትን ርስት፣ የሳውልን ርስት፣ የሰጠውን ርስት ከሲባ ጋር እኩል እንድትካፈሉ ወስኛለሁ ሲለው የመለሰለት መልስ ትዝ ይላችኋል አይደለ? እንኳን ንጉስ በደህና ተመለስክ እንጂ፣ እንኳን ንጉስ በደህና መጣህ እንጂ የቀረውንም ብትሰጠው I don't care አለ። ሙሉውን የሚውሰደው፣ ሙሉውን ርስት የሚውሰደው እና ለእኔ ትርፍ ማለት፣ ለእኔ ህይወት ማለት የንጉስ እኔ ባለሁበት ቦታ መኖር እንጂ ከንጉስ እጅ የምቀበለው ነገር አይደለም። ከንጉስ እጅ የምቀበለው መሬት አይደለም። እና ለእኔ ክብር ማለት ንጉስ ባለበት መገኘት የንጉስ ህልውና እንጂ ለእኔ ክብር ንጉስ የሚሰጠኝ የሆነ ስጦታ ከንጉስ እጅ የምቀበለው የሆነ ጌጥ አይደለም እና ሙሉንም ይውሰደው፣ የቀረውንም ግማሽ የቀረውንም ግማሹንም ስጠው፣ እንኳን አንተን እንኳን ንጉስ በደህና ተመለስክልኝ እንጂ ያለውና ትርፋችን እሱ ነው። ህይወታችን ጌታ ነው እና ኢየሱስ ተርፎልናል። ኢየሱስን እንደ ትርፍ ነው ይዘን እየሰራ ነው ያለ ነው፣ እየኖርን ያለ ነው። ቅድም ጆሲዬም ሲለው ነበር፣ ትርፌ ሁኔ ልስራ አይደል ያለው ጆሲ። በቃ ይዋጣልኝ፣ እንደ ትርፍ አስቤ ልስራ እና ታውቃላችሁ ሲባ ለሜምፊቦስቴ አገልጋይ እንዲሆኑ ታዞ ነበር በንጉስና ሲባ እንኳን ለሜምፊቦስቴ አገልጋይነቱ የሚቀጥለው ንጉስ እስካለ ድረስ ነው። ንጉስ ከቤተ መንግስት በወጣ ማግስት ነው ሲባ የተቀየረበትና በንጉስ ፊት የሜምፊቦስቴን ስም ሊያጠፋ የወጣውና የሲባ አገልጋይነት እንኳን ንጉስ እስካለ ድረስ ነው ለሜምፊቦስቴ የሚቀጥለው። እና ሁሉ ነገራችን ክብራችን ኢየሱስ ነው እና የሚያጓጓንም የኢየሱስ ጉዳይ ነው። የሚያንሰፈስፈንም የእሱ ጉዳይ ነው። የምንኖርለት ጉዳይም እሱ ነው እና እናገለግለዋለን። የቀረው እድሜያችንም ለጌታ ይሆናል። የቀረው ዘመናችን፣ አቅማችን፣ ጉልበታችን ሁሉ የጌታ ይሆናል እና ሌላ የምንሮጥለት፣ ሌላ የምንጓጓለት፣ ሌላ ተፍ ተፍ የምንልለት ጉዳይ የለንም። ኢየሱስ ነው ጉዳያችን እና ጌታን ደስ እያለን እየወደድን እናገለግለዋለን እና ተባረኩልኝ። ጌታ በዚህ ይርዳን፣ የጸጋ ይብዛልን እላችሁ እወዳለሁ። ተባረኩልኝ።
ተባረክ። የኔ ድንቅ ነው፣ ድንቅ ናችሁ ሁላችሁ። እግዚአብሔር ይባርካችሁ። ቃልዬ ያለሽ አይኔን በጨዋ ጽፌ ሰላም ትናለሽ፣ ይመችሻል።
እንዴት ናችሁ ቅዱሳን? እንዴት አመሻችሁ?
እግዚአብሔር ይመስገን፣ እንወድሻለን። እንኳን መጣሽ።
ወዳችኋለሁ። ስላያችሁ ደስ ብሎኛል። እኔም ስለ ኢየሱስ ሲወራ ጎራ ማለት ጥሩ ነው። ጥሩ ቦታ ነው የገባሁት። ልኝ ለዛሬ
Actually almost እየጨረስን ነው። ደክሟቸዋል፣ ደክሞናል። አዎ ሰዓቷም ትንሽ ሄደች። ሶላ ደህና ነህ?
ሌላ
ሰላም፣ እንዴት ናችሁ? ሁላችሁም ጸጋ ይብዛላችሁ። እግዚአብሔር ይመስገን በጣም ደህና ነኝ። ዘግይቼ የገባው መሰለኝ።
አዎ፣ ትንሽ late ሆነሃል ዛሬ ግን ያው
Yeah, church ነበርን።
እንደተካፈልክ አስባለሁ።
አሁን break ላይ ነው። ዝም ብዬ ስገባ እንደ ድንገት ሳያችሁ የምሰማው ነገር አይጠፋም ብዬ ነው የገባሁት። ደስ ብሎኛል ስላየኋችሁ።
ትወዳለህ። ደስ ብሎናል እኛም ስላለ መሀላችን። እናምሪ ያው mic አይከፍትም፣ እንዲሁ ባለበት ሰላም ይብዛልህ። ቤኪዬ ልስጥህ እድል አለ የምትለን የመጨረሻ በአንተን ጨርስ ወይስ? እሺ፣ የሆነ ሰው ያመስግንልንና እንተኛ።
ስልኬ 1% ነው ያላት እና በመሀል ከተቋረጥኩ በጣም ይቅርታ።
አትቋረጥም አንተ፣ ስልኩ ነው እንጂ። ቤኪ thank you so much በጣም እሺ፣ ዛሬ ስላለ። እሺ፣ ማን የወጣው ሰው ላውጣ? በስዬ አመስግነህልን እንጨርስ።